የክልሉ የጸጥታ ምክር ቤት በወቅታዊ የክልሉ የጸጥታ ሁኔታ፣ በክልሉ በሰላምና ደህንነት የተከናወኑ ተግባራትና ቀጣይ የትኩረት አቅጣጫዎች ላይ ያተኮረ ውይይት በወላይታ ሶዶ ከተማ ተካሂዷል። ርዕሰ መስተዳድሩ እንዳሉት ሀገራዊ ለውጡ ማግስት ያለፈውን ስርዓት ብልሹና ከፋፋይ አስተሳሰብ መሰረት ያደረጉ ግጭቶች መከሰታቸውን አስታውሰዋል። ይህም ለበርካታ ዜጎች ሕይወት መጥፋት፣ መፈናቀልና ንብረት መውደምም ምክንያት መሆኑን አመላክተዋል። ይህንን ጥፋት ለማስቆም እንዲቻል በተለይ ከክልሉ ሕዝብ ጋር በቅርበት በተከናወኑ ስራዎች አንጻራዊ ሰላም ማስፈን መቻሉን ገልጸዋል። ባለፉት 2 ዓመታት በተገኘው አንጻራዊ ሰላም ፊታችንን ወደ ልማት በማዞር ህዝቡን ተጠቃሚ የሚያደርጉ በርካታ ስራዎች ሲከናወኑ ቆይተዋል ብለዋል።
አሁንም አልፎ አልፎ በክልላችን አንዳንድ አካባቢዎች ረጅም ጊዜ ያስቆጠሩ ግጭቶች እያስተናገድን እንገኛለን። በቅርብ ጊዜያት በክልላችን እጅግ ዘግናኝ የሆነ በተለይ በደራሼ ልዩ ወረዳ በፌዴራልና በክልል የጸጥታ ኃይሎቻችን የሕዝቦቻችን ሰላምና ደህንነት ለማስከበር በተሰማሩ የጸጥታ ኃይሎቻችን ላይ እጅግ ዘግናኝ የሆነ ጉዳት ደርሰዋል።
በተለይም በደራሼ፣ ኮንሶ፣ አሌና አካባቢው ላይ ግጭቶችን ለመፍጠር የሚንቀሳቀሱ አካላት መኖራቸውን ተናግረዋል። በደራሼ አካባቢ ተፈጥሮ የነበረው የጸጥታ ችግር ምክንያት በወንጀል የተጠረጠሩ ከ450 በላይ ግለሰቦች፣ 17 አመራሮችና የጸጥታ አካላት በቁጥጥር ስር መዋላቸውን ጠቁመዋል። በደቡብ ኦሞ ዞን አካባቢም በተፈጠረው የጸጥታ ችግር እጃቸው እንዳለበት የተጠረጠሩ 650 የሚሆኑ ግለሰቦችና 11 አመራሮች በሕግ እንዲጠየቁ ተደርጓል ብለዋል። በኮንሶና አሌ በነበረው ግጭትና በስልጤ ዞን ለመቀስቀስ ተሞክሮ የነበረው የሃይማኖት ግጭት ምክንያት የተጠረጠሩ ግለሰቦችን በቁጥጥር ስር የማዋል ስራም እየተሰራ መሆኑን ተናግረዋል።
የአደረጃጀት ጉዳይ በየአካባቢው ጥያቄ አለ። ግማሹ ክልል ካልሆንኩ የሚል አለ፣ ግማሹ ዞን ካልሆንኩ የሚል አለ፣ ግማሹ ልዩ ወረዳ ካልሆንኩ የሚል አለ፣ ወረዳ ካልሆንኩ አለ፣ ቀበሌ እዚህ ቢመጣልኝ እዛ ቢመጣልኝ አለ። እነዚህ ችግር ግጭት ሊሆኑ አይገባም። በእነዚህ መነገድ መቆም አለበት። ለአንዴና ለመጨረሻ ጊዜ እነዚህን አጀንዳዎችን በመያዝ ህዝባችንን ለትርምስ የሚያጋልጡ ኃይሎች ላይ የማያዳግም እርምጃ መውሰድ ያስፈልገናል።
ለዚህም ከጸጥታ አካላት ባለፈ የፖለቲካ አመራሩ በቁርጠኝነት መታገልና ህዝቡን የማንቃት ስራ መስራት እንዳለበት አሳስበዋል። ክልሉን ከተደቀነበት የሰላም እጦት ስጋት በማቃለል ህዝቡን እፎይ ለማሰኘት ችግሮችን ከመሰረቱ እየፈታን መሄድ አለብን ያሉት ርዕሰ መስተዳድሩ ከሁሉም በላይ ህዝቡ የሰላሙ ባለቤት ሊሆን ይገባል ብለዋል። በውይይት መድረኩ ላይ የክልሉ ከፍተኛ አመራሮች፣ የፌዴራልና የክልል የጸጥታ አካላት እንዲሁም የዞንና ልዩ ወረዳ አስተዳደርና የጸጥታ መዋቅሮች መሳተፋቸውም ተመላክቷል።